ሰውነቴ የኔ ማንነቴ የልቤ ትርታ የጠራ ቃላቴ መጠሪያ ቋንቋዬ ጌጤና ውበቴ እስልምናዬ ነሽ ክብርና ሕይወቴ እስልምናዬ ነሽ ክብርና ሕይወቴ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላሙ አለይኩም።
ባልዋልኩት ውለሃል ብለው ቢከሱኝም ያለ ሕግ ያለ ፍርድ ብወነጅሉኝም ብገርፉኝ ቢወግሩኝ ከምሽት እስከ
እንደተለመደው እስኪ ድምፁ መሰማቱን check አድርጉልኝ። ባረከላሁ ፊኩም። ለሌሎችም አስተላልፉልኝ፣ tag አድርጉልኝ ለሌሎች።
ከበጎ ዓላማዬ ከእውነት አልወጣ እስልምናዬ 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 እስልምናዬ
ይሰማል? እስኪ መሰማቱን አረጋግጡልኝ። Okay ልጅ አዩብ ይሰማል? Okay thank you።
እስልምናዬ እስልምናዬ እስልምናዬ። ከሰው ንብረት አልፈው ደም የሚጠማቸው አሳር ቢያሳዩኝ በኩይ ምግባራቸው
እሺ ለሌሎችም share አድርጉልኝ እስኪ ለሌሎችም share አድርጉልኝ። ባረከላሁ ፊኩም።
ያደርጉት መራራ በላይ ቢከመር ሐዘን ከመከራ በድና ያደርጉት ቆራጥ ሕሊናዬን አያቆሽሹትም ንጹሕ ብሩህ ልቤን። አገር ወገን ማለት ጠፍቶ ከውስጣቸው ቢያሰክራቸው ነው የስልጣን ጥማቸው። ምንም ምን ቢያደርጉኝ ምንም ምን ብሆንም
ሰላም ሰላም ጓደኞቼ ሁላችሁም እንደምን አላችሁ? ሰላም ናችሁ? የአላህ ሰላምና እዝነቱ ይስፈንባችሁ። እሺ ለሌሎችም share አድርጉት እስኪ። የሆነች አጠር አጠር ያለች ሀሳብ አለችኝ፣ እሷን እንነጋገር እናወራበት።
ከቶ እንዳልሸበር የራሴ ምንጭ የጀነት መግቢያ በር ልታረግ በስማ ልለወጥ በዓለም ላይ ሕይወቴን ቢያበላሽ
እኛ ጋር ያው ክረምት እየገባ ነው፣ ትንሽ ቀዝቀዝ ይላል ሀገሩ። እናንተ ጋር ደግሞ ኢትዮጵያ አካባቢ በጋ ምናምን የሆነ ነው አይደል? እንዴት ናችሁ? ሰላም ናችሁ? ሰላም ከረማችሁ? እሺ ለሌሎችም share አድርጉት፣ በየ group ኦቹ share አድርጉልኝ። I mean ፌስቡክ group ኦች ላይ
ልኮተት በመሬት
ኢንሻአላህ ዛሬ የምናወራባቸው ጉዳዮች እንግዲህ በሙስሊም ማህበረሰብ ላይ የሆነ ግልጽ የሆነ ጦርነት ታውጆበታል።
ደሜን።
በሙስሊሙ ማህበረሰብ ላይ አክራሪ ክርስቲያኖች አውጀውበታል። ይሄንን በተመለከተም እናወራለን። እንደዚሁም ደግሞ በመንግስት ጉያ ውስጥ የተሰገሰጉ ቀጣፊዎች አሉ። እነሱ በህዝበ ሙስሊሙ ላይ እየፈጸሙ ያለው ግፍ አሁንም እንዳለ ማሳያዎች እያየን ነው። ተማሪ ከትምህርቱ ሶላት ሰገደ ተብሎ ተባረሯል። እሱንም እናያለን። እንደዚሁም ደግሞ ለአብይ ስርዓት ለአብይ መንግስት ጸር የሆነው ስጋት የሆነው ምንድን ነው? አሁን ካለው የጠንካራ የሆነ ጽንፍ የረገጠ የፖለቲካ እንቅስቃሴ ባሻገር ካድሬዎችስ የሉም ወይ? አጠገቡ ውስጡ የተሰገሰጉ ካድሬዎች የሉም ወይ አብይ ላይ የሚለውን ነገር አነሳለሁ ማለት ነው። ባረከላሁ ፊኩም። እንግዲህ ካለው ሰዓት አንጻር ሌሎቹ ያው ሲገቡ እንትን ይበሉ ይከታተሉን ማለት ነው። እኔ ላነሳው የፈለግኩት ነገር ምንድነው? በመጀመሪያ ደረጃ ለበርካታ ጊዜ በ live ስወጣ አክራሪ ክርስቲያኖችን ማህበረ ርኩሳን እያልኩ ነበር የምጠራቸው። አንዳንድ በጣም ለሙስሊሙ መብት የሚጨነቁ ክርስቲያን ወንድሞቻችን እህቶቻችን በስፋት በውስጥ አናግረውኛል። ከአሜሪካ አካባቢም ያሉት እንደዚሁም ደግሞ ኢትዮጵያም ያሉ ወንድሞቻችን እህቶቻችን እኛ ቅዱሳን አባቶች ስላሉን እኛ የምንወዳቸው የምናከብራቸው እነዚህም ባለጌዎች በእነሱ የተነሳ እንደዛ ባትላቸው እንመርጣለን ብለውኛል። That's okay። እንግዲህ የወዳጅ ምክር ይሰማል። አክራሪ ክርስቲያኖች በሚለው መጠሪያ እቀጥላለሁ ማለት ነው። አክራሪ ክርስቲያኖች ወይም ጽንፍ የረገጡት ክርስቲያኖች ማለት ነው በሙስሊሙ ማህበረሰብ ላይ ጦርነት አውጀዋል። እሱንም እንደዚሁ አያለው ማለት ነው። በመጀመሪያ ደረጃ እስኪ ቀለል ቀለል ካለው ልነሳ። የመጀመሪያው ጥያቄ ተማሪ በእርግጥ ቀለል ያለ አይደለም፣ ግን እንዲሁ በጣም ስላስገረመኝም ነው። ተማሪ ሶላት ሰግዷል ተብሎ የሚባረርበት ጊዜ ላይ ደርሰናል። ተማሪ ኢብራሂም ከድር የተባለ የ12ኛ ክፍል ተማሪ ሶላት ሰገድክ ተብሎ ተባረዋል። ምንድን ነው ችግሩ ብለን ስንጠይቅ የ secular የሚባል ህወሓት የፈጠራት አንዲት መሸፈኛለች፣ ማለባበሻለች ማለት ነው። እሷን በተመለከተ ሙስሊም ማህበረሰብን ለማጥቃት ሲፈልጉ secularism የእምነት ያኒ የብዙሃን ተቋሞች ለምሳሌ ትምህርት ቤትን ጨምሮ secular መሆን አለበት ወይም ደግሞ ከእምነት ነክ ጉዳዮች ከፖለቲካ ነክ ጉዳዮች የራቀ መሆን መቻል አለበት ብለው ይላሉ። እኛ ደግሞ ይህችን ተረት ተረት ለእናንተ ንገሯቸው፣ ለራሳችሁ ንገሩት እንላቸዋል። ምክንያቱም ፖለቲካውን የሚፈተፍቱት፣ የሚያራግቡት፣ የሚያጨማልቁት ትምህርት ቤት ውስጥ ነው። Secular አይደለም ትምህርት ቤት በአሁኑ ሰዓት። መንግስትም እንደፈለገ ፖለቲካውን ይፈተፍታል እንትን ውስጥ ትምህርት ቤት ውስጥ፣ እንደዚሁም ደግሞ ሌሎችም አካላት እንደዚሁ እንትን ይላሉ። ሁለተኛ ሲቀጥል ትምህርት ቤት ውስጥ ትምህርት ቤት አካባቢ ሶላት መሰገድ ነው ወይ የጸጥታ ችግር ወይም ደግሞ አላስፈላጊ ተብሎ ሊባል የሚችለው? ስንት ሺሻ የሚያንቀድቅልህ አለ አይደል እንዴ? ሺሻ የሚያጨስ አለ አይደል እንዴ? በትምህርት ቤት ዙሪያ ጫት ቤት፣ መቃሚያ ጫት ቤት፣ በጣም ወሳኝ ወሳኝ የሆኑ ጫት ቤቶች የት ነው የሚገኙ? በትምህርት ቤትና በዩኒቨርሲቲ ዙሪያ አይደለም እንዴ? ጋንጃ የሚስብ ወይም ደግሞ ሀሺሽ የሚስብ ያለው ትምህርት ቤት ውስጥና በትምህርት ቤት ዙሪያ አይደለም እንዴ? የትምህርት ቤት ግቢ የማናውቀው ነው እንዴ? ይሄ ይሆን ተብሎ ሙስሊም ተማሪዎችም በተለይ ጠንከር ያሉ ለውጥ ያመጣሉ፣ ወደፊት ቢማሩ ለውጥ ሊያስመዘግቡ ይችላሉ ተብሎ የሚባሉ ተማሪዎችን አሁን ብቻ ሳይሆን ትናንትም በህወሓት ዘመን ከዩኒቨርሲቲዎችም ጭምር ለመመረቅ ጥቂት እየቀራቸውም ጭምር ሲያሳድዱ ነበር። በአብዛኛው አሁን በቅርቡ የተፈቱት ኡስታዞች ጋር ታስረው የነበሩት በአብዛኛው በርካታ ተማሪዎች የምትመለከቱ የመሰናዶ ትምህርታቸውን በብቃት እየተከታተሉ ዩኒቨርሲቲ ላይ join ለማድረግ የተዘጋጁ ተማሪዎች ናቸው። ወይም ደግሞ ዩኒቨርሲቲ አንደኛ ዓመት ሁለተኛ ዓመት ተማሪ የነበሩ ናቸው። በጠቅላላ ሲታሰሩ ሲታገዱ የነበሩት ከልጅ ሆኖ ከታሰረው ከነ ሙባረክ አደም ጀምሮ ምንድን ነበሩ? በጣም brilliant የሆኑ brain ኣቸው በጣም ጎበዝ የሆኑ ጭንቅላታቸው ፈጣን የሆኑ ተማሪዎች ናቸው። እነሱን ነው እየተለቀመ ሲታሰር የነበረው። በጣም በርካታ እህቶቻችን ኒቃብና ሂጃብ በመልበሳችሁ ተብለው ከትምህርት ቤት ተባረረዋል ማለት ነው። ከትምህርት ቤት የተባረሩበት ምክንያት ኒቃብና ሂጃብ ሆኖ፣ ነገር ግን በተገላቢጦ ስትመለከቱት ደግሞ ፓንት አይሉት ጉርድ አይሉት እንደዚህ አይነት ነገር በጣም ራቁት ቀረሽ ራቁት ናት በቃ ይቺ ራቁቷን እኮ ናት ተብሎ እስከሚባል ድረስ ሌላ ቦታ ሊለበስ የማይገባውን እንደው ጭፈራ ቤት ብቻ ምናልባት ተቅሪበን እዛ አካባቢ ሊሆን ይችላል ሊለበስ የሚችል እንደዛ አይነት አለባበስ እየለበሱ አልወጡም ወይ? እንደዛ አይነት ያላቸው አለባበስ ያላቸው ሴቶች አልነበሩም ወይ? እየተማሩ አይደለም ወይ? አሁንስ ሶላት የሚሰግደው ላይ ስታዩ አይንህ ደም የሚለብሰው ምንድነው? መንግስት ጉያ ውስጥ የተወሸቁ ዛሬም ድረስ ያሉ አሉ። መንግስትን እዛው ሆነው እየቦረቦሩ መንግስትን ለመጣል በተለይ ይሄ የለውጡን መንግስት የዶክተር አብይን ስርዓት ለመጣል ከስሩ ገንድሶ ለመጣል ለውጡን ለመቀልበስ ድሮ የተባረሩ በህዝብ ትግል የተባረሩና የሸሹ አካላት ጋር የሚመሳጠሩ ሰዎች አሁንም አሉ። Specially በተለይ አዲስ አበባ ላይ አንድ ወዳጄን እያወራሁት ተማሪ እኮ ታገደ ስለው ባላደራው ሰምቷል ብሎ አሳቀኝ። ባላደራው ዓላማው ምን እንደሆነ ይታወቃል። ባላደራ የተቋቋመው ምን እንደሆነ ይታወቃል። የሙስሊሞች ጉዳዮች የሙስሊም ማህበረሰብ ጉዳይ አይመለከተውም። እንደው ዝም ብሎ ከጅምሩ እንኳን ከአነሳሱ እንኳን ማለት ነው። ስለዚህ ይሄንን ሊያቅ ይገባል ሙስሊም ማህበረሰብ። ከተኛበት ሊነቃ ከተኛበት ሊነሳ ይገባል ሙስሊም ማህበረሰብ። ተነስቶስ ምን ያድርግ? ተነስቶ የሚከፈትብን የፕሮፓጋንዳ ዘመቻ ተደራጅቶ መመከት መቻል አለበት። ይሄ ነው መሆን ያለበት። ሌሎቹ ለተንኮል ጦርነት እያወጁብህ በሐሰት በፕሮፓጋንዳ በውሸት እነ ብረራ ጋዜጣ ዛሬ ይዘው የወጡትን እትማቸውን ተመልከተ። ኦሮሚያ ክልል ላይ ያለችውን የኢስላም እንቅስቃሴ ለማጥፋት ኦሮሚያ ክልል በክርስቲያኖች ላይ ታውጇል ጦርነት፣ ቤተክርስቲያን ተቃጥሏል እያሉ ከውጭ ድረስ እያመጡ እንትን ይላሉ። ሙስሊም ማህበረሰብ ሲፈልጉ የግብጽ ተላላኪ ይሉታል፣ ሲፈልጉ የአልሸባብ ተላላኪ ይሉታል። ሙስሊም ማህበረሰብ ዝም ብሎ ሙስሊም ማህበረሰብ እንደ አብይ አባያ አህያ ወይም ደግሞ የማይሰማ ዱላ የማይሰማ አህያ ይመስል ዝም ብሎ ያለቃቅሳል ተኝቶ ማለት ነው። Okay፣ ተነስና ልትደራጅ ይገባል። By the way አንዳንድ ወንድሞች ባረከላሁ ፊኩም ውስጥ ለውስጥ የመደራጀት ስራ አገር ቤትም በውጭም ያሉ እየተደራጁ ነው። እና ለመደራጀት ፈልገው እስኪ የሆኑ ሰዎችን ጠቁመን እናምጣና አሉና የሆኑ ወንድሞችን አማከርኳቸው። ስማቸውን ስላልገለጽኩ ችግር የለውም። እነዚህ ሰዎች ፊታቸውን ያዞሩብኝ። በቃ አይ መደራጀት አንፈልግም እኛ፣ ቆይ አይ ኢትዮጵያ ያለው ለውጥ አሁን እኮ ለውጥ አለ ይላል። ለማምለጫ ማለት ነው፣ እንቅልፉን እንትን ማለቻ አሁን ለውጥ አለ ኢትዮጵያ ውስጥ ይላል። ለውጥ አለ፣ እንደ ሀገር ደረጃ ለውጥ መኖሩን አልካድንም እኮ፣ የለውጥ እንቅስቃሴዎች አሉ። ከጎን ውጋት የሆነባቸው የለውጡ እንቅስቃሴ እንዳይካሄድ እንቅፋት የሆኑ ጉዳዮች ቢኖሩም እንደ ሀገር የለውጥ እንቅስቃሴ አለ። ይሄ የሚካድ ነገር አለ። ግን ሙስሊሙ ማህበረሰብ የለውጡን ሂደት በራሱ ላይ፣ በዲኑ ላይ፣ በእምነቱ ላይ የሚመጡበትን ነገሮች መክቶ ለመቀጠል ዝግጁ ነው ወይ ስትል የለም፣ አልተደራጀህም፣ የቤት ስራ አልሰራህም። ይሄ ልጅ ይሄ የተባረረው ልጅ የክርስትና እምነት ተከታይ ሆኖ ቢሆን ወይም ሙስሊም ባይሆን ኖሮ እስከዛሬ እስካሁን ድረስ ጋዜጦች፣ መገናኛ ብዙሃን ቀውጢ ሆነው ነበረ፣ የሌለ እየጮሁ ነበር። ነገር ግን ለአንተ ሲባል ለሙስሊሙ ሲባል የሚጮህልህ የለም። አሁን አሁን የተያዘው ነገር ምንድነው? እንደውም ሙስሊሙ ማህበረሰብ በአንድ እንዳይቆም እነገሌ የሚባሉት ኡስታዞች የኦነግ ኡስታዞች ናቸው፣ እነገሌ የሚባሉት እንደዚህ፣ እነገሌ የሚባሉት እንደዚህ እየተባለ መከፋፈል ተጀምሯል። በኡስታዞች መካከል ማለት ነው። የአማራ ኡስታዝ፣ የኦሮሞ ኡስታዝ እየተባለ ማለት ነው። ጠላቶችህ ስትራቴጂያቸው፣ ስልታቸው በፊት በአንድ ጊዜ ነበር ዶግ አመድ የሚያደርጉ የሚደበድቡ ያለ በአንድ ጊዜ ከመስጊድ ያባሩሃል። ምክንያቱም የነበረው ስርዓት ስለሚፈቅድላቸው የህወሓት መራሽ ቡድን ይህንን እንቅስቃሴ ስለሚፈቅድላቸው ምንም ሰበብ አያበዙም። በቃ ሊበሉ ሲፈልጉ መጥተው አንተ አክራሪ ነህ ይለዋል፣ ወደ እስር ቤት ያስገቡሃል። በእጅ አዙር ማለት ነው፣ ከጀርባ ሆነው እነዚህ አክራሪ ጽንፈኛ ክርስቲያኖች ማለት ነው። ወይም ደግሞ ንብረትህን ህገ ወጥ ነህ በማለት እንትን ይሉሃል ማለት ነው። አሁን ወንድሙ ኡስማን መሐመድ ጎን I mean ባህር ዳር ነበረ ሰሞኑና የሆነ መረጃ እየላከልኝ ነበር። አንድ ወንድማችን ታስሮ የታሰረበት ምክንያት ኡስታዝ ነው። አሁን ባህር ዳር ነው የሚገኘው። 10 ዓመት ታስሮበታል። 10 ዓመት ታስሯል። ህወሓቶች ናቸው ያሰሩት። መጀመሪያ አዲስ አበባ ነበር የታሰረው። አሁን ባህር ዳር አዘዋውረውታል። ቤተሰቦቹ ወረታ ስለሆኑ የሰውየው ክስ ምንድን ነበር? በፊት ወደ 10 አካባቢ ክስ ነበር እና ኡስታዝ አቡበከር ሌሎቹም እንደሚከሰሱት የከሰሱት ሰውየውን ማለት ነው። ግን መጨረሻ ላይ ምንድን ነው የሆነው? የሚከሱበት ሲያጡ 10 ዓመት ለፈረዱበት ድርጊት የሚከሱበት ነገር ሲያጡ ምንድን ነው ያደረጉት? 30,000 ብር የመንግስት ግብር አልከፈልክም በሚል ኤጀንሲ ነበረው አዲስ አበባ ላይ፣ እሱን ነበር እንትን ያሉት ማለት ነው። እና እንደዚህ ያሉ ምክንያቶች እየተፈለጉ ነው እንትን የሚባለው፣ ምክንያቶች እየተፈለጉ እንትን ትባላለህ ማለት ነው፣ ትታሰራለህ በፊት ማለት ነው። አሁን ግን ያንን ማድረግ ስላልቻሉ direct ነው የፈለጉት። ያንን ማድረግ ስላልቻሉ direct ማነው በፊት direct ነበር ሊያስሩ የሚፈልጉት ወይም ደግሞ የሆነ የሆነ ነገር ሊያደርጉ የሚፈልጉት ማለት ነው። አሁን ግን ደግሞ በተለያዩ ሰበብ አስባቦች መጀመሪያ እንትን ይሉሃል፣ መጀመሪያ ያደክሙሃል። መጀመሪያ ካደከሙ በኋላ ከዛ በኋላ ነው እንደገና ባመቻቸው ሰዓት የሚበሉ ማለት ነው። አሁን ተማሪ ያባርራሉ፣ ሌሎች ነገሮችንም ያደርጋሉ። በጣም በርካታ ነገሮች እያደረጉ ነው ማለት ነው። በየአካባቢው ባልዋልክበት እየዋሉህ ነው። አሸባሪ እያሉህ ነው። ጽንፈኛ እያሉህ ነው። አሸባሪ ጽንፈኛ ካሉ በኋላ በቀጥታ ምንድን ነው የሚሉህ? በቀጥታ ምንድን ነው የሚሉህ እያሉ ያሉት? አብዴ live ስርጭት ላይ ነው፣ ይወጣልኝ አንዴ ከመስመር ማለት ደጋግመህ ስለደወልክ ነው ያነሳሁልህ። ስለዚህ ይሄንን ነው መረዳት ያለብን ማለት ሙስሊሙ ማህበረሰብ መረዳት ያለበት ይሄንን ነው። ዛሬ የተባረረው ተማሪ ኢብራሂም ነገ ከነገ ወዲያ ችግሮች ለመኖራቸው ማሳያ ነው። ሶላት መስገድ ትምህርት ቤት ውስጥ ሶላት መስገድ ወንጀል ሊሆን አይችልም፣ አይገባምም። ምክንያቱም ሲጋራ የሚያጨስ አንጋዳ የዚህ ጋር ወትፎ ትንቦ ወትፎ የሚሄደውን፣ መጠጥ የሚጠጣውን፣ ሽሻ እየወጣ እየፎረፈ የሚያጨሰውን አብሮ መምህራኖቹ ጋር ጭምር ነው የሚያጨሰው። ይሄንን ሳትተናኮል ተማሪ ሶላት አሰግዶ ብለህ እንዴት ከትምህርት ቤት ከትምህርት ገበታ ታባርራለህ?
እዛ አካባቢስ የተማሪ ወላጅ የለም ወይ? የተማሪ ወላጅ ህብረት የለም ወይ? ለዚህ እኮ ነው ሙስሊሙ ማህበረሰብ በተለያዩ አደረጃጀቶች ውስጥ መግባት አለበት ተብሎ የሚባለው ይሄ ነው። በእርግጠኝነት እዚህ ትምህርት ቤት ውስጥ የሙስሊም አደረጃጀት የለም፣ ወይም ደግሞ ሙስሊም ኮሚቴ፣ ሙስሊም የሆነ ሰው ኮሚቴ የለም። እርግጠኛ ነኝ። ሙስሊም የሆነ ምንም ይሁን ምንም ይሁን አቋሙ ሙስሊም የሆነ ሰው ካለ ግን እዛ ኮሚቴ ውስጥ፣ የትምህርት ቤት ኮሚቴ ውስጥ ግን ሙስሊም የሆነ ሰው ካለ ይሄ ተማሪ ከትምህርት ቤት እንዲባረር፣ ሶላት በመስገዱ ብቻ እንዲባረር ሲደረግ ለምን እንዴት ብሎ ይጠይቃል። የተማሪ የማባረር የተማሪ ዲሲፕሊን ሁኔታዎች ለሁላችንም ግልጽ እኮ ነው፣ እናውቃቸዋለን። የነበርንበት ቦታ ነው ስራው። ተማሪ ምን ሲያደርግ ነው የሚባረረው ከትምህርት ቤት? ምን አይነት የዲሲፕሊን ጥፋት ሲኖር ነው ከትምህርት ቤት ሊያሳግደው የሚችለው የሚለው ነገር በሁሉም የሚያውቀው ነገር ነው ማለት ነው። ነገር ግን እነዚህ ሰዎች፣ እነዚህ አካላት፣ ለሙስሊሙ ጥላቻ ያላቸው አካላት የመንግስት መዋቅር ውስጥ ስለተሰገሰጉ ዛሬ ብቻ አይደለም፣ ትላንትም አድርገዋል፣ ነገም ይቀጥላል። ስለዚህ ሙስሊሙ ማህበረሰብ የቤት ስራውን ዝቅ ብሎ ቁጭ ብሎ ሊሰራ ይገባዋል፣ ሊመካከር ይገባዋል። ሌሎች ሲደበድቡ፣ ሌሎች የሆነ ነገር ሲያደርጉ ብቻ አይደለም እነሱ ጋር ለመደራደር የምትሄደው። እዛ ጋር አካባቢ ያላችሁ ኡስታዞች፣ ወንድሞች፣ ዛሬም እናንተኑ ነው የምንወቅሰው። ምክንያቱም ከፊት ለፊት ቁጭ ብላችኋል፣ ፊት ለፊት ናችሁ። ስለዚህ እናንተን እንወቅሳለን። You see፣ ይሄ የተማሪ ኢብራሂም ከድር መባረር አመላካችነቱ ምንድን ነው? ምንድን ነው የሚያመላክተን? ምንድን ነው መልእክት የሚያስተላልፍልን የሚለው ነገር መታየት መቻል አለበት። እየቀሰቀሱ እኮ ነው። ቪዲዮዎች አሉን። ሙስሊሙ አሸባሪ፣ ከግብፅ ጋር የሚገናኝ፣ ከሶማሌ ጋር የሚገናኝ፣ ከገሌ ጋር የሚገናኝ እያሉ especially በተለይ አማራ ክልል አካባቢ የሚንቀሳቀሱ የአማራ ፖለቲከኞች አብን ይኸው በቪዲዮ አለ። ከዚህ live ስርጭት በኋላ ለጥፈዋለሁ። ሁላችሁም አይታችሁታል። I think በማስረጃ ነው። ጸረ ሙስሊም አካላት ናቸው ብለን ስንል ዝም ብለን ከሜዳ ተነስተን እየወቀስናቸው አይደለም። በመረጃ፣ በተጨባጭ መረጃ ነው እየወቀስናቸው ያለው ነው ትልቁ ጥያቄ። ስለዚህ ይሄን ነገር ከግምት ውስጥ ማስገባት መቻል አለብን። ሁላችንም ልንነቃ ይገባናል። ልንነቃ ይገባናል። ሌላው ለእምነቱ ሲል በውሸት ያልተቃጠለ ቤተክርስቲያን፣ by the way፣ እንደዚህ ብዬ ስል ብዙዎች ወቀሱኝ። ያልተቃጠለ ቤተክርስቲያን አሉ። ምናልባት አንድ ቦታ ሁለት ቦታ ሊቃጠል ይችላል። ያንን እየደገፍን አይደለም። ነገር ግን በመላ ኢትዮጵያ ቤተክርስቲያን እየተቃጠለ ነው፣ ሙስሊሞች እያቃጠሉት ነው የሚለውን ዘመቻ እየተቃወምን ያለ ነው። ቤተክርስቲያን በመቃጠሉ በምንም አይነት መልኩ ተደጋፊነት የለውም። ማንም አይደግፍም። አይደለም እኔ ክፉና ደጉን የማገናዝብ፣ እንደ ሀገር ይጠቅማል ብዬ ሀሳቤን የምሰነዝር ሰው አይደለሁም። ማንም ህፃን ንፍጦ የደረቀበት ህፃን እንኳን ቤተክርስቲያን መቃጠል አለበት ብሎ አያምንም። The same በተመሳሳይ መስጂድ መቃጠል የለብም ብለህ ልታምን ይገባል። አንዳንዶቹ ቤተክርስቲያን ለምን ተቃጠለ፣ ለምን ስለ ቤተክርስቲያን አልተናገራችሁም ብለው ይላሉ። እነሱ ስለ መስጂድ ጉዳይ አፋቸውን ዘግተው ቁጭ ብለው ማለት ነው። የእነሱን አጀንዳ አንተ ተሸክመህ እንድትሄድላቸው ይፈልጋሉ። የእነሱን አጀንዳ በአንተ አንደበት ሊነገርላቸው ይፈልጋሉ። እኛ ደግሞ እያልን ያለ ነው እኩል አብረን እንራመድ ነው። የቤተ ክርስቲያን መቃጠል እንደሚያንገበግብህ ሁሉ የመስጂድን መቃጠል ሊያንገበግብህ ይገባል ነው። መስጂዳችንን አትንኩ ብለን ስንል ቤተ ክርስቲያናችሁን እንነካለን ማለት አይደለም። አይ በዚህ ነው የምትረዳው፣ ይሄን ነው እየተናገርክ ያለ ደንቆሮ ካለ ምንም ማድረግ አይቻልም። በዛ በፈለከው ነገር ልትረዳው ትችላለህ። ማንኛውም ሙስሊም ግን ኢትዮጵያ ውስጥ ያለ ሙስሊም ቤተ ክርስቲያን ይቃጠል ብሎ የሚል የለም እያልን ያለ ነው። አቃጣዮቹ እነማን ናቸው? ሙስሊም ማህበረሰብ ከምትወነጅል በፊት፣ ሙስሊም ማህበረሰብ ከመወንጀልህ በፊት አቃጠሉት አካላት እነማን ናቸው ብለህ ለይ። ኢትዮጵያ እንደ ኢትዮጵያ እንድትቀጥል ሰላም እንዲኖር ከፈለክ ማለት ነው። ይሄ ለክርስቲያኖች ነው የማስተላልፈው፣ ለጽንፈኞቹ አይደለም። ለእነዚህ ለቆሻሻዎቹ ለጽንፈኞቹ ሳይሆን በትክክል ክርስትና እምነት ተከታይ ለሆኑት፣ በትክክል የክርስትና እምነት ተከታይ ለሆኑትና ቅን ሀሳቢ ለሆኑ ወገኖቻችን ነው ይሄን ማስተላለፍ። ለዚህ ለቆሻሻው ለአክራሪው አካል በጭንቅላቱ ይተከል፣ በጭንቅላቱ ይተከል። አይደለም ቤተክርስቲያን እሱም ተዘቅዝቆ ሲቃጠል ባየው ምንም ነገር ልናገር አልችልም። ምክንያቱም እሱ ቆሻሻ ነው። ይሲ ሌሎች እንዲኖሩ አይፈልግም። ራሱ ብቻ ነው ለመኖር የሚፈልገው ነው። ስለዚህ አካል አይደለም ቤተክርስቲያን እሱ ራሱ ተዘቅዝቆ ቢቃጠል ምንም ነገር አይመስለንም። ምክንያቱም የሙስሊሙ ማህበረሰብ መስጂድ ሲቃጠል የሚያንገበግበው ካለ፣ ለምን መቃጠል የለበትም ብሎ የሚል ካለ ያው ትክክለኛው ክርስቲያን ነው። ኢትዮጵያ ውስጥ በሰላም ተከባብሮ ለመኖር የሚፈልግ ነው። አለዛ ግን ሌላው ያንተ ተደፍኖ ይቀመጥ የኔ ብቻ ነው መነገር ያለበት የሚል ካለ በጭንቅላት እንዲተከል እንነግረዋለን ማለት ነው። ገደል እንዲገባ እንነግረዋለን። አይደለም ቤተክርስቲያኑ እሱን በቁሙ አድርገው ዘቅዝቀው ሲያቃጥሉ ብናይ ምንም ነገር አይመስለንም። ምክንያቱም ቆሻሻ ስለሆነ። ለምሳሌ ያክል በረራ ጋዜጣ ላይ ተመልከቱ። ሌሎችም ጋዜጦች ላይ ተመልከቱ። ሙስሊሙን ማህበረሰብ ለመወንጀል የሚካሄድበት ርቀትና ለመወንጀል የሚደረገው ሩጫ በጣም አሳፋሪ ነው። እያልኩ ያለሁት ሙስሊም ለምሳሌ እኔ ወንጀለኛ ልሆን እችላለሁ። Normally እኔ ላጠፋ እችላለሁ። እኔ ሳጠፋ ሙሃጅሩ ነው ተብሎ ሊባል የሚችለው የሚገባው ሙሃጅሩ አጥፍቷል ተብሎ ነው ለህግ ሊቀርብ የሚገባው ነው። ሙሃጅሩ ባጠፋው ሙስሊም ላይ ኢስላም ላይ ምን አባክንስ ነው ፊት የምትለው ኢስላም ላይ? እነዚህ ቆሻሾች ናቸው፣ ቆሻሾች ናቸው። ሐሳባቸውም ቆሻሻ ነው፣ መንገዳቸውም ቆሻሻ ነው። እነዚህ ደግሞ በኢትዮጵያዊነት ስም በኢትዮጵያዊነት ካባ ተጠቅልለው መጥተው ኢትዮጵያዊ እያለ እንደ ውሻ ሊያላዝን ሲፈልግ አፍንጫህን ላስ ልንለው ይገባል ነው። ከዛ ባለፈ ሙስሊሙ ማህበረሰብ መብቱን ለማስከበር መደራጀት አለበት። በየቦታው ተነጋገር፣ እስኪ ተመካከር። ዛሬ የተባረረው ተማሪ ነገ ከነገ ወዲያ ሌሎች ላለመደገማቸው ምንድነው ዋስትና ነው ጥያቄው። ነገ ከነገ ወዲያ ሌሎችም ተማሪዎች ላለመደገማቸው ምንድነው ዋስትናው ነው? ምክንያቱም እያየን ነው። ቀበሌ ላይ ስትሄድ ሙስሊም ከሆንክ የኢስላም አለባበስ ካለ፣ በተለይ ሴቶች ኒቃብ ካላቸው ጅልባብ ከለበሱ የጎሪጥ ነው እንደዚህ ነው የሚያያቸው። ልክ ከሌላ ፕላኔት የመጣ ነው። እሱ ግን 50 ክንድ ጥምጣሙን እዚህ ላይ ደግልሎ ሲሄድ፣ እሱ ግን በየፈለገበት መቋሚያና መስቀሉን ይዞ ሲሄድ ማንም በጎሪጥ የሚያየው የለም። ሙስሊም ማህበረሰብ ይሄን ሊገነዘብ ይገባል ነው። ሙስሊም ሴት ኒቃብም ትልበስ ጅልባብም ታድርግ ምንም ይሁን ኢትዮጵያዊ በመሆኗ ብቻ ሊያስተናግዳት ይገባል። ትምህርት ቤትም ቀበሌ ውስጥም የትኛውም ቦታ ይሄ እንዲመጣ ነው መታገል ያለብን። ፊቷን ስለተሸፈነች እንደ የሆነ እንደ ሌላ ፍጡር ነገር፣ ጅልባብ ስላደረገች እንደ ሌላ ነገር፣ ጺሙን ስላሳደገ እንደ ሌላ ነገር፣ ኮፍያ ስለጫነ እንደ ሌላ ነገር፣ ከሌላ ቦታ እንደመጣ እንደ ስደተኛ አድርጎ የሚመለከቱበት አግባብ ሊቆም ይገባል፣ ሊያበቃ ይገባል ነው ትልቁ ነገር። ይሄ ደግሞ የሚሆነው ዝም ብሎ አይደለም። እነሱ ስርዓቱ አግዟቸው ለረጅም ዓመታት ተደራጅተዋል። አንተ አርፍደህም ቢሆን ዛሬ ተነስተህ ተደራጅ ነው ትልቁ ጥያቄ። በያለህበት ተነጋገር። ውጣና ጅሃድ ዝመት ያለህ የለም፣ ተዋጋ ተፋለጥ ያለህ የለም። በሐሳብ እንድትሞግት በሐሳብ ሞጋች እንድትሆን ተደራጅ፣ ተገናኝ፣ ተወያይ። ስለ ዲንህ ጉዳይ ስለ ኢስላም ጉዳይ አንሳ። ኢትዮጵያ ውስጥ ያለ ሙስሊም ኢትዮጵያውያን ሙስሊሞች ብለህ አንሳ። ኢትዮጵያውያን ሙስሊሞች ብለህ ተቀራርበህ ልትነጋገር ስትል የሚከፋው ካለ እንዲከረፋው አሁንም ቀጥለህ ተነጋገር ጠንክረህ። ለዚህ ነው ሚዲያዎች ያስፈልጋሉ። ሙስሊሙ መነጋገር አለበት። ሙስሊሙ ተኝቷል፣ የቤት ስራችንን መስራት አልቻልንም፣ ዘንግተናል ብለን የምንለው ይሄንን ነው። ከዚህ የተለየ ነገር የለውም። ስለዚህ ይሄ ነው የመንግስት ተቋማት ውስጥ የተሰገሰጉ አካላት ጸረ ሙስሊም የሆኑ አካላት አሉ። ለምሳሌ ያክል በቅርቡ አንድ አቃቤ ሕግ ነበረ፣ ብርሃኑ ወንድማገኝ የሚባል ብዙዎች ያውቁታል። ህወሓት ዘመን ቂሊንጦ የተቃጠለ ጊዜ የቂሊንጦ ወጣቶችን አላመኑም። መጀመሪያ መኑ አቃጥላቸዋል ብሏቸዋል። እነ እብራሂም ካሚል መሰለኝ ስሙ። ሸዋሮቢት እየተወሰዱ የተቀጠቀጡ አሉ። ሙስሊሞች ብቻ ሳይሆኑ ሌሎችም በፖለቲካ ጉዳይ ህወሓት ያሰራቸው አካላት አሉ። እነዛን አካላት ይሄ ሰውዬ ምን ሲል ነበር? ይሄ ብርሃኑ ወንድማገኝ የተባለው ሰውዬ ክርስቲያን ወንድሞቻችን አሉ። ለምሳሌ ያክል በፖለቲካ የታሰሩ ማለት ነው። እነሱ ምን ሲያደርጋቸው ነበረ? ቂሊንጦን አቃጥላችኋል እመኑ፣ እኛ አላቃጠልንም ብሎ ሲሎ ይኸው አላምንም ይላል እያለ ለደህንነቶች እየሰጠ እየተዘቀዘቀ እንዲገረፍ ሲያደርግ የነበረ አካል ዛሬ የአቃቢ ሕግ የፌዴራል አቃቢ ሕግ ስልጠና አሰልጣኝ ሆኖ ብቅ ሲል ታፍራለህ። በአብይ ላይ ያለህ እምነት ይሸረሸራል። አብይ እነማን ጋር ነው እየተራመደ ያለው? እነማን ጋር ነው አብይ እየሄደ ያለው? እነማን ነው እያማከረ ያለው? አብይ እንደሚለው እንዳንደበቱ አምነን እንደተቀበልነው ኢትዮጵያን ሊያሻግር ከሆነ የተነሳው እነማን ጋር ነው መነጋገር ያለበት? ቤተ መንግስት ዙሪያ እነማን ናቸው የሚያማክሩት? ይሄ ሊታሰብበት ይገባል። እውነት ለመናገር አብይን ዘርጥጦ በጭንቅላቱ የሚያቆመው የአብይን ስርዓት ሊያፈርስለት የሚችለው ጽንፈኛ የብሔር አስተሳሰብ ብቻ አይደለም። ጽንፈኛ የብሔር አስተሳሰብ ብቻ ሳይሆን ከፍተኛ የሆነ ጽንፈኛ የሃይማኖት አስተሳሰብ በልባቸው የደበቁ፣ በውስጣቸው የደበቁ፣ የደበቁትን ጥላቻቸውን ባገኟት አጋጣሚ ሙስሊሙ ማህበረሰብ ላይ ለመጫን የሚፈልጉ አካላት ናቸው። By the way ህወሓት መራሹ ቡድን እንደዛ አይነት ችግር ውስጥ የገባው 2004 ላይ የራሳቸውን ዓላማ ከጀርባቸው የደበቁ ሰዎች አማከሩት። አክራሪዎች እኮ እየወጡ እንትን እያሉልህ ነው፣ አክራሪዎች እየተፈለፈሉ ነው። ስለዚህ ከሊባኖስ አምጥተህ የሆነ አህባሽ የሚባል አመለካከት አለ፣ እሱም ብታስገባ ይጠቅምሃል አሉት መንግስትን። ሙስሊም ማህበረሰብ ተው አለ። ተው አያዋጣም፣ ይሄ አካሄድ አያዋጣችሁም፣ ተው አለ። ነገር ግን መንግስት ማሰቢያ አእምሮ አልነበረውም ህወሓት መራሹ መንግስት። ምክንያቱም እንደ ዛሬው ተንፍሶ፣ እንደ ዛሬው እንደ ንፋፊት ተንፍሶ፣ እንደ ጎማ ተንፍሶ መቀሌ ሳይደበቅ በፊት ከእግዚአብሔር በታች እኛ ነን እያሉ በአደባባይ የሚናገሩ ሰዎች ነበሩ ባለስልጣኖቹ። እነዚህ አካላት የህዝበ ሙስሊሙን ተው ማለት አልሰሙም ነበር። ከዛ ህዝበ ሙስሊሙ ወጣና በአደባባይ ተቃወማቸው። እሱ የጀመረው ተቃውሞ ተጧጥፎ ተጧጥፎ ይኸው ለመከራ ተዳርገዋል ማለት ነው። አሁንም ዶክተር አብይ የሚያማክራቸውን አካላት ማወቅ መቻል አለበት። ቤተ መንግስት አካባቢ እነማንን ነው እያማከረ ያለው? ካድሬዎቹ እነማን ናቸው? እነማን ናቸው ካድሬዎቹ? ይሄ ሊታሰብበት ይገባል። ዛሬ አንድ ተማሪ ሶላት ሰግደሃል ብሎ ህይወቱን የህይወቱ መጨረሻ አንድ ሰው እንግዲህ አስቡት፣ ክርስቲያኖችን ብትሆኑ አስቡት። የአንቺ ወንድም የአንተ ልጅ ክርስቲያኖችን ነው የምጠይቀው። ከአንደኛ ክፍል ጀምረ ለፍተህበት ዩኒቨርሲቲ ገብቶ ተምሮ ተለውጦ ውጤት ያመጣልኛል፣ ያስመዘግባል፣ እኔንም ሀገርንም ያኮራል፣ ይጠቅማል ብለህ ያሰብከው ሰው 12ኛ ክፍል ሲደርስ አንተ ሶላት ስለሰገድክ ወይም ደግሞ የሆነ ነገር ሃይማኖትን ስላራመድክ ተባራል ሲባል ምንድን ነው የሚሰማችሁ? በየቤታችሁ ሆናችሁ የምታዳምጡ ክርስቲያን ወገኖቻችን መስቀል አንገት ላይ አስረሃል ተብሎ ቢባረር ምንድን ነው የምትሉ? በትንሽ ነገር በዚህ ይሄ ተማሪ መመለሱ አይቀርም። ዓላማቸው የነዚህ ጸረ ሙስሊም የሆኑ አካላት ዓላማቸው አንድ ነገር ነው፣ ተማሪዎቹን psychologically መጉዳት። ተማሪዎቹን psychologically ይሄ ተማሪ ለምሳሌ ሊመለስ ይችላል ተቃውሞ ሲበረታ። ግን ይሄ ተማሪ መጀመሪያ የነበረው ሳይኮሎጂ አብሮት ይኖራል ወይ ነው ትልቁ ጥያቄ። መጀመሪያ የነበረውን ሳይኮሎጂ ለመስበር ስሜቱን ለማንኮታኮት ነው ጥረት ያደረጉት ነው። ስለዚህ ይሄን ነው መታወቅ ያለበት ማለት ነው። Psychologically ተማሪዎችን ለምሳሌ በህወሓት ጊዜ ምንድን ነበር ሲደረግ የነበረው? እንደ ነገ ኢድ ሊሆን እንደ ዛሬ ፈተና ብሔራዊ ፈተና ያስቀምጧቸዋል። ወይም ደግሞ እንደ ነገ ረመዷን ሊያዝ ወይም ደግሞ በረመዷን ሰዓት ፈተና ያስቀምጧቸዋል። ለምን? ሙስሊሙ ተማሪ psychologically እንዲረበሽ ተረጋግቶ ወደ ፈተና እንዲገባ አይፈለግም። ምክንያቱም ውጤት እንዲያመጣ አይፈለግም። በአንድም ይሁን በሌላ ምክንያት ባገኘው አጋጣሚ በተገኘው አጋጣሚ ሁሉ ተጽዕኖ ማሳረፍ ይፈልጋል ሙስሊሙ ማህበረሰብ ላይ። ይሄ ካልገባ ይሄ ያልገባህ ሙስሊም ማህበረሰብ ካለ ተኝተሃል። አንዷ ናት አሉ ተደፈረችና ፍርድ ቤት ቀረበች አሉ። ምሳሌ ነው። እና እንዴት ተደፈርሽ አላት ዳኛው። መጀመሪያ እቤት እሱ ተከሳሹ ቤት እኔ በስነ ስርዓት ተስማምታ ነው እኔ ደፍሬያት አለ አይደለም አላሉ። እንዴት ነው ተከሳሹ ቃሉን ሰጥቷልና ተስማምታ ነው ይላል። እንዴት ነው ተብላ ስትጠየቅ እቤት ሲወስደኝም አልጠረጠርኩም፣ ቤቱን ሲዘጋም አልጠረጠርኩም፣ ከዛ ልብሴን ከላይ ሲያዋልቅም አልጠረጠርኩም። እንደ ቀልድ ሊሆን ይችላል የተነገረው። ዳኛው ምንድን ነው ያላት? አይ ቆይ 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 ስታረግዢ ትጠረጥሪያለሽ ነው ያላት። The same በዚህ ምሳሌ መሰረት ነው እኔ ሙስሊሙን የምገልጸው። ምልክቶች ሲታዩ ዝም፣ የሆነ ነገር ሲታይ ዝም፣ የሆነ ነገር ሲታይ ለሽ። ከዛ በኋላ የሆነ ችግር ሲሉ አፋፍሶ ሲድወል ኧረ ኧረ ምናምን የሆነ ነገር ትላለህ። ምልክቶቹ ምንድን ናቸው? የነዚህ አካሄድ የነዚህ እንቅስቃሴ ምንድን ነው? ኡስታዞች የሚፈረጁ ስለምንድን ነው? እና አህመዲን ጀበልን ዝም ብሎ አይደለም የሚፈርጇቸው። እነ ዘመድኩን ዝም ብሎ አይደለም የሚናገሩት። ከጀርባቸው የተጠናበት አካሄድ አለ። ሰዎች አሉ ከጀርባ ታስቦበት ነው። ይህንን ስትናገር ቁስሉ እንደተነካበት አህያ የሚዘል ክርስቲያን ሊኖር ይችላል። በጭንቅላቱ እንዲደፋ እንነግረዋለን። እኛ እሱ ጋር ሙዓመላ የለንም፣ ቆሻሻ ስለሆነ ማለት ነው። ይሄ ለምን ተነገረ፣ ይሄንን ለምን አነቃ ብሎ የሚንገበገብ ክርስቲያን ካለ እንነግረዋለን ልክ ልኩን ማለት ነው። አይሰራም። ሀገሬ ሀገሬ በማለት ባንዲራ ተጠቅልሎ ወየ ወየ በማለት ውሸት ነው። የሀገር አንድነት የሀገር ግንባታ አይመጣም። የሚመጣው ትክክለኛ የሆነ የሰብአዊነት አመለካከት ሲኖር ነው። The same በተመሳሳይ ሙስሊም ማህበረሰብም መስጂድ ሲቃጠል እንደሚኮንነው ሁሉ እንደሚወቅሰው ሁሉ ቤተክርስቲያንም ሲቃጠል መውቀስ መቻል አለበት። ቤተክርስቲያን ሲቃጠል እናወግዛለን። Normally እንትን ማለት የለበትም፣ መቃጠል የለበትም ቤተክርስቲያን ማለት ነው። ቤተክርስቲያን መቃጠል የለበትም። The same በተመሳሳይ መስጂድ መቃጠል የለበትም። የእምነት ተቋሞች ናቸው። አሁን ባለፈው እያሳቀ ነበር አንድ ቪዲዮ አይቼ፣ ተመልከቱ፣ አስገድዶ አሰለሟቸው ምናምን ምናምን ይላል። ና ማተሙን አለ እንደ ይሄንን መስቀሉን አውጥቶ አይደለ እንደ አላሁ አክበር እያለ አምኖበት የሰጠውን መስቀል አስገድዶበት ነው ትላለህ እንደ አንተ ደንቆሮ። ማንን ለማቄል ነው? እኛ ዲናችን አስገድዶ ማስለም የለም። በዲን ማስገደድ የለም። በኢስላም ውስጥ በዲን ማስገደድ የለም ኢላ ጦርነት እስካልተደረገ ድረስ። ጦርነት እንኳ ቢሆን ከተማረክ በኋላ ትሰልማለህ አትሰልም የሚባል አልሰልምም ካለ የራሱ ችግር ነው። ሙስሊሞች በሚቆጣጠሩበት አካባቢ ላይ ጂዚያ እየከፈለ ወይም ደግሞ ግብር እየከፈለ ይኖራል ነው። ኢትዮጵያ ውስጥ የሌለ ስዕል አምጥተህ እያረዷቸው ነው ብትል ቀጣፊ ነህ አንተ። በምንድን ነው የታረደው? ሙስሊም ሁን ተብሎ ነው ወይ የታረደው? አይደለም። በፖለቲካና በእርስ በርስ ጥላቻ እዛ ቁጭ ብለህ አሜሪካ የሆነ ቦታ ቁጭ ብለህ በለው ክበብ አማራ እንዳትሸነፍ ምናምን ተው፣ እዛም ቤት እሳት አለ እያልን ስንናገር በለው ምናምን ትላለህ። እዛ ሄዶ የብሔር ግጭት አስነስተህ ብሔርና ብሔር ሲጋጭ አንጥተህ እንደገና ተመልከቱ ሙስሊም አረዳቸው ትላለህ። Bullshit! አንተ ቆሻሻ ነህና ነው እንደዚህ የምትለው። ቆሻሻ ስለሆን ከአእምሮ ውስጥ የተጠራቀመው ቆሻሻ ስለሆነ ከዚህ ውጭ አያስብም። ኢስላም ላይ መተህ ፊት ለማለት ትታገላለህ ማለት ነው። አይደለም። መጀመሪያ ሰው መታረዱ ሁላችንም ያሳዝነናል። Normally nervous ያደርጋል። ሁሉም ሰው የሰው ልጅ እንዴት ይታረዳል ብለህ ትላለህ፣ ታወግዛለህ። የዘረኝነት አስተሳሰብ እዛ ሂደህ የኦሮሞ ጽንፈኞችን ብቻ ሳይሆን መውቀስ ያለብን አንተም እዛ ጋር ቁጭ ብለህ የምትለኩሰው እሳት ወገኖችን ያስጨርሳል። አንተ ምናልባት ዩቲዩብ ላይ ሰው እየገባ ቢዝነስ እንድትሸቅል ሊሆን ይችላል። ነገር ግን አንተ ቢዝነስ ሸቅለህ ዳቦ ስትበላ በርገር ስትጎምድ እዛ ጋር የወንድም ህይወት እየተጎመደ ነው። ተራ ብሽሽቅ ውስጥ አትግቡ። ኦሮሞም አማራውም አክቲቪስቶች መረጋጋት መቻል አለባችሁ። ጽንፍ የረገጠ ነገር አይበጅም ተብሎ ተነግሯል። ይሄን አልሰማ ብለህ ያዝ፣ ፍለጥ፣ ቁረጥ፣ ወጥር፣ በመተማ በኩል ገባ፣ በእንትና በኩል ገባ፣ በሆነ በሆነ ነገር ገባ ምናምን እያልክ ብትል ነገ ከነገ ወዲያ የሚጫረው እሳት አደገኛ ነው። እሳትን ከጫርክ በኋላ ሙስሊም አረደው፣ ሙስሊም ደሙን አፈሰሰው ትላለህ።
እኛ ደግሞ ይህንን እውነቱን በሚገባህ ቋንቋ እንናገራለን። By the way አንዳንዶች በአደብ ንገራቸው፣ በሲያሳ ነገራቸው ብለው ይናገራሉ። በአደብ የሚወድማ አደብ በአደብ የሚነገር ያኔ አደብ ያለው በአደብ ይነገረዋል። ቆሻሻ ከሆነ ቆማጣን ቆማጣ ነህ ካልከው ገብቼ ልፈትፍትፍት ውስጥ ይላል። አይ አንተ ጣቶች የሉም አድበህ ተቀመጥ ቆማጣ ነህ ሊባል ይገባል ነው። ቆሻሻ የሆነ ሰው ቆሻሻ መባል አለበት። ቆሻሻ ካልከው ንጹህ ነኝ ብሎ ሊያንቧትር ይላል። አንተ ነጃሳ ነህ፣ ቆሻሻ ነህ፣ አርፈህ ተቀመጥ ሊባል ይገባል። You see፣ ስለዚህ እነሱ በመጡበት ቋንቋ መናገር ትክክል ነው። ማህበረ ርኩሳን የሚለውን ስያሜ የተውኩት ቅን አስተሳሰብ ያላቸው ወዳጆች ቀር ስላላቸው ነው እንጂ መገለጫቸው ነው። እርኩሶች ናቸው። You see፣ ስለዚህ ከዚህ አንጻር ነገሮች ልብ ሊባሉ ይገባል። ሙስሊም ማህበረሰብ እንደዛች ተደፈርኩ አልጠረጠርኩም ነበር እንዳለችው ሴት እንዳትሆን፣ ነገ ከነገ ወዲያ ይቀጥላል። በዚሁ ከቀጠለ ኒቃብ የምትለብስ እህትህን በጎሪጥ ሲያይ፣ ጅልባብ የለበሰች እህትህን የጎሪጥ ሲያይ ስርዓት አድርግ ልትለው ይገባል። ጺሙን ያሳደገው ወንድምህን ከአሸባሪ ከሶማሌ ጋር ከአይሲስ ጋር ከሆነ ገለመሌ እያለ ሲያመሳስል ኢትዮጵያ ነው ያለው፣ ኢትዮጵያዊ ነው፣ ስርዓት አድርግ ሊባል ይገባል። ይሄ ሊታሰብበት ይገባል። ሙስሊም ማህበረሰብ የቤት ስራውን እስካልሰራ ድረስ፣ በደንብ እስካልተደራጀ ድረስ መዋረዱ የግድ ነው። ትዋረዳለህ። ወንድም ከወንድም ጋር ተቀራርበህ እስካልሰራ ድረስ ትዋረዳለህ። ይሄንን ቢመርህም ልትውጠው ይገባል። ሌላው አንድ የታዘብኩት ነገር ልናገር። አንዳንዴ እግርህን በደህና ጦርሲ ጫማ ገጥግጦ ይረግጥህና እግርህን ተረግጦ ወይ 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 እያልክ እግርህን እያመመ ጭንቅላትህን እንዴ አሳመምኩ እንዴ ብሎ ቢዳብስ ይሆናል? አይሆንም። ሙስሊሙ አራጅ ነው እየተባለ፣ ሙስሊሙ ቤተ ክርስቲያን አቃጥሏል እየተባለ በሐሰት እየተወነጀለ፣ አንዳንዶች ደግሞ እስቲ ለሰላም እያላችሁ እየሄዳችሁ ትደራደራላችሁ። መደራደራችሁ ባልከፋ፣ ነገር ግን ስትደራደሩ ምን አነሳችሁ? ስትደራደሩ የሃይማኖት ጥምረቶች ምናምን ብላችሁ ስብሰባ ስታደርጉ እዛ የተገኛችሁ ኡስታዞች ምንድን ነው ያነሳችሁት? ያነሳችሁት የህዝቡን አጀንዳ ነው ወይስ ደግሞ ህዝቡ ወክላችሁ ይቅርታ እየጠየቃችሁ ነው ባላጠፋበት? ይሄ ሊታሰብ ይገባል። ምንድን ነው ስርዓት አድርጉ እንጂ ተብሎ ሊባል ይገባል። ስርዓት አድርጉ እንጂ ተብሎ ሊባል ይገባል። እንደዛ ካልሆነ መደራደሩ እኩል አይሆንም። አባንስ ሰጥተህ እሱ 100 ሜትር ልትወዳደር 50 ሜትር ሂደህ ጠብቀኝ ብትል እኩል ታሸንፋለህ ወይ? ወይ እኩል ሪባኑን ልትበጥስ ትችላለህ? እኩል መዳረሻው ላይ ልትደርስ ትችላለህ? አይሆንም። አንተም አጀንዳን ይዘህ ትቀርባለህ፣ እሱም አጀንዳውን ይዞ ይቀርባል። የጋራ ስምምነት ላይ ለመድረስ መጀመሪያ ችግሮችን ማየት ያስፈልጋል። በምን ጉዳይ ላይ ነው መሰራት ያለበት? በምን ጉዳይ ነው ሊሰራ የታሰበው? ሙስሊሙን እየወነጀለ አራጅ ገዳይ እያለ የሚል አካል ጋር ቁጭ ብለህ እደራደራለሁ ብትል ለእኔ ፌዝ ነው የሚሆነው፣ የእኔ ስላቅ ነው የሚሆነው። መጀመሪያ ያ አካል ሙስሊሙን ማህበረሰብ አሸባሪና ገዳይ አራጅ እያሉ ሲሉ ተው ብሏል ወይ? አቁሙ ብሏል ወይ? ተቆጥቷል ወይ? ሙስሊሙን አታንቋሹ ብሏል ወይ? እዛ ጋር ልትደራደር የተቀመጥከው ሰው ማለት ነው። የክርስቲያኖች ተወካይ የተባለው አካል ቄስም ይሁን ምንም ይሁን አውግዟል ወይ? አንተ እንድታወግዝለት ይፈልጋል። እንዴት የሙስሊም አባቶች እንዴት ዝም ይላሉ? ኡስታዞች እንዴት ዝም ይላሉ? ቤተ ክርስቲያን እየተቃጠለ ይልሃል። እሱ መስጂድ ሲቃጠል እኮ ሸማውን ተከፋፍሎ ቁጭ ብሎ ጠላውን እየገሰመ ነው። ወይም ደግሞ ቁጭ ብሎ እግሩን አንፈራጦ ቁጭ ብሎ እየሳቀ ሊሆን ይችላል። ከዛ በኋላ መለስ ብሎ እንደገና የሃይማኖት አባቶች ኡስታዞች እንዴት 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 ሳያወግዙ ምናምን ይልሃል። ቤተ ክርስቲያን ሙስሊሞች ሲገደሉ አንተ አውግዘሃል ወይ ስትለው የለም።
እንደውም በሌላ account ገብቶ እንትን እያለ ይሆናል፣ እየተሳለቀ በለው ይሄ መጤ ምናምን ምናምን እያለ እየቀለደብህ ሊሆን ይችላል። ስለዚህ መደራደር ካለብን እኩል ሁነን ነው መደራደር ያለብን። አንተም አጀንዳ አንድ ይዘህ ትመጣለህ፣ ያንኛውም አጀንዳውን ኢትዮጵያ ምንድን ነው የሚያስፈልጋት? የሃይማኖት መቻቻል ይልሃል። ስለ ሃይማኖት መቻቻል እንምከር ይልና መድረክ ያዘጋጃል። ስለ ሃይማኖት መቻቻል ማውራት ፌዝ ነው የሚሆነው። ሙስሊሙ ማህበረሰብ ችሎ እያለ ስለ መቻቻል እንዴት ነው የምታወራው? ሙስሊሙ እኮ መጀመሪያ ችሎ ነው ያለው፣ ተሸክሞ ነው ያለው ጫንቃው ላይ። አንድ ጓደኛህን አንተ አዝለው ተሸክመው ተራራውን እየወረድክ እየወጣ ምናምን፣ በኋላ ላይ ይሄ ጓደኛ እስኪ እንደው አብረን ስለመሄድ መንገዱ እንዴት ነው፣ መንገዱ ጥሩ ነበር ወይ ቢልህ እንዴት ነው የምትሆነው? አንተ ነህ ስለ መንገዱ መልፋት ከባድነት የምታውቀው። እሱማ አንተ ጭንቅላት ላይ ቁጭ ብሏል እኮ። አይ እሱማ አንተ ላይ ቁጭ ብሎ ነው እየሄደ ያለው። ስለ መንገዱ መልካምነት እንዴት ነው ሊያውቅ የሚችለው? እሱ እንዴት ነው በምንኛው ሞራል ነው ሊናገር የሚችለው? አንተ አይደለህ እንዴ ወጣ ገባውን አዝለው ስትሄድ የነበረው? The same ተመሳሳይ ሙስሊሙ ማህበረሰብ ችሎ ነው ሲሳደድ፣ አንተ አሸባሪ ሲባል፣ አንተ ምን ሲባል ችሎ ነው ያለው። ስለዚህ ይሄንን ነገር ልብ ሊባል ይገባል። እንደ አጠቃላይ አብይን የሚጥሉት፣ አብይን ለከፋ አደጋ የሚዳርጉት እነዚህ የጸረ ሕዝብ ጥላቻ ያላቸው አካላት ናቸው። By the way ለሚሳደቡት ምላሽ አትስጧቸው ወዳጆቼ፣ ምላሽ አትስጧቸው። እሱን የቤት ስራ አለ። በኋላ ልክ ልኩ በውስጥ መንገድ እየተነገረ ይቦለካል። ችግር የለውም አብሽሩ። ከነሱ በላይ እኔ በጣም ምላሴ ረጅም ነው። አያቀወስኩ ነው የማባረው ማለት ነው። አሁን ይቀመጥ በውስጥ መስመር፣ በኋላ መርፌ እየወጋው እልከዋለሁ ማለት ነው። ስለዚህ እናንተ ዝም ብላችሁ አዳምጡ። ስለዚህ የሚሳደቡ ይሳደብ። በኋላ ላይ እያከናነብኩ ልክ ልኩን እየነገርኩ በውስጥ መስመር ነው የምሸኘው። ብዙ ጊዜ እንደዚህ ያደርጋለሁ ማለት ነው። ከነሱ በላይ እኔ በጣም አሳማሚ ምላስ ስላለኝ አውቀዋለሁኝ። ስለዚህ 15 ቀን አእምሮን የሚያብሰለስል ንግግር እየተናገርኩ በውስጥ እሸኘዋለሁ። ስለዚህ ችግር የለውም። ሀሳቤ ላይ ትኩረት አድርጉልኝ። እንደ አጠቃላይ መደራጀት መቻል አለብን። እኛ የቤት ስራውን መስራት መቻል አልቻልንም። የቤት ስራ ላይ እየተበለጥን ነው። የቤት ስራችንን ሳንጨርስ፣ የቤት ስራችንን ሰርተን ሳንወጣ ሌሎችን በሚያደርሱብን ነገር ብናለቃቅስ ዋጋ የለውም። እንደ አጠቃላይ ይሄ የኦሮሞ ኡስታዝ ነው፣ ይሄ የምን ኡስታዝ ነው፣ እገሌን አትከተሉት ቢል አትስማው፣ ውሸቱን ነው። ምክንያቱም የአማራ ፖለቲከኞች በሙስሊሙ ላይ ምን ያክል በጣም መጥፎ ጥላቻ እንዳላቸው ቪዲዮ እለጥፋለሁ። አሁን ሲሄድ ማለት ነው። ይሄ ከዚህ live ስርጭት በኋላ እለጥፋለሁ ማለት ነው። ውሸታቸውን ነው። ቆሻሾች ናቸው ፖለቲከኞቹ በአጠቃላይ። እስኪ የትኛው ጋዜጠኛ ነው ፍትሃዊ የሆነ ነገር ያተመው አዲስ አበባ ውስጥ? ወላ ፍትህ ጋዜጣ ብትለው የነ ተመስገን ደሳለኝ፣ ወላ በረራ ብትለው፣ ወላ ማን ብትለው፣ ወላ ማን ብትለው በሙስሊሞቹ ጉዳይ የሙስሊሞችን በቃ ጀዋርን የሚያነሳው እኮ ጀዋርን ብቻ አይደለም የሚቃወመው እንዳይመስልህ። ጀዋርን ሲያነሳ ሙስሊምንም አብሮ ሊመታ ፈልጎ ነው። አሁን ደግሞ ጀዋር ነበር እስከ ዛሬ ድረስ ሲባል የነበረው፣ አሁን ደግሞ ጃራ አባገዳ እየተባለ የሆነ በቃ የኦሮሞ ኡስታዞችን ስም እየተሰጠ ነቅተናል ልትለው ይገባል። ሌባ ነህ። የአማራውም ኡስታዝ የኦሮሞውም ኡስታዝ ሁሉንም ኡስታዞቻችን ናቸው፣ ልትከፋፈልና አይገባም ብለው አንተን ከከፋፈለ በኋላ እዛና እዛ አድርጎ የገሌ ኡስታዝ የገሌ ኡስታዝ ካለ በኋላ እንደገና የቤት ስራው ይሰራል ማለት ነው። ቆሻሾች ናቸው። ስለዚህ ይሄን ነገር ከግምት ውስጥ ማስገባት መቻል አለባችሁ ነው። ሙስሊም ማህበረሰብ ሊነቃ ይገባል፣ ሊደራጅ ይገባል ነው ዛሬ የምንወተውተው። መደራጀት በተግባር ነው፣ ስለተወራ ብቻ አይደለም፣ ስላወራም ብቻ አይደለም። መስጂድ ለመስራት ሌሎችንም ነገሮች እንቅስቃሴ እንደምናደርገው ሁሉ የተሰሩ መስጂዶች እንዳይፈርሱ፣ የተሰሩ መስጂዶችን ኢማሞች እንዳይባረሩ፣ ኡስታዞች እንዳይባረሩ፣ ሙስሊም ማህበረሰብ እንዳይንገላታ መደራጀት መቻል አለብን። እንደራጅ ስትለው የሚያለቃቅሰው ወይም ደግሞ የሚጨንቀው ለምን ይመስልሃል? የአንተን አጀንዳ ስታነሳ ሲጨቁን የኖረ ሰው አሁን እኩል እንሁን ስትለው እንትን የተባለ ይመስለዋል። ተመልከት፣ የኦሮሞ ፖለቲከኞች ጽንፈኝነታቸው እንዳለ ሆኖ ጽንፍ የረገጠ ዘረኝነት አስተሳሰባቸው እንዳለ ሆኖ እስከ ዛሬ ግን አልተረገጠም ወይ ኦሮሞ ብለህ ተረግጧል። እስከ ዛሬ ድረስ የኦሮሞን የበታችነት ሲያውጅ ከርሞ ዛሬ ኦሮሞ ተነስቶ አንድ እንሁን ወይም እኩል እንሁን፣ እንደ ሀገር እኩል ሆነን ነው መንቀሳቀስ ያለብን ሲል ተመልከት፣ አገሪቱን ለአራጆች ሸጧት የሆነ ምናም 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 ይልሃል። ሌባ ነው፣ ቀጣፊ ነው። ንቃበት፣ ልትነቃበት ይገባሃል። ይሄንን ነው። ለምሳሌ ያክል አንድ ምሳሌ ልስጥህ። የወሎ ዑለሞች ሲደራጁ ባለፈው አዲስ አበባ ያሉትን የአክራሪ ክርስቲያኖችን ለምን አስጮኋቸው? ለምን ጮሁ? በጋዜጦቻቸው በምናቸው በሆነ ነገር ምናምን ምናምን ለምን እሪ ያሉ? ምን አገባቸው? የወሎ ዑለማ የኦሮሞ ለአማራ ክልል መጅልስ አስበው ነው ሲጮሁ የነበረው? እሺ ለምን አስበው ነው? ለአማራ ክልል መጅልስ አስበው አይደለም። ምን አንጫጫው? የተዋቀረው የወሎ ዑለማ ነው። በጀት መድቡልኝ አላለ፣ ምን አላለ፣ ምን አላለ። ግን በጣም ጫጫታ በርክቶ ነበር። ከዛ ከዚህ ከዛ ኦይ ኦነግ አደራጀ ገብቶ ምናምን ምናምን። ለምን ይመስልሃል? ዝም ብለው ነው እንዴ? ዝም ብሎ እኮ አይደለም የሚጮኸው። እስከ ዛሬ ድረስ ሲጨቁን ስለኖረ፣ እስከ ዛሬ ድረስ እንደፈለገ ሲወራጭ ስለኖረ፣ እንደፈለገ ሲነዳ ስለኖረ መጅሊስ ውስጥም ገብቶ መካ አይደለ እንዴ ካድሬ ሲመጣ የነበረው? መካ እኮ ካፊር ሊገባ አይገባም። ምናልባት በስራ አጋጣሚ እንትኖች ሰራተኞች ከኢትዮጵያ የመጡ ሰራተኞች ሊገቡ ይችላሉ። ከዛ ውጭ ግን ሁጃጆችን አጅቦ ካፊር ሲሄድ አይታችሁ ታውቃላችሁ? በዓለም ላይ ያሉ ሁጃጆች ካፊር አጅቧቸው ሲሄድ አይታችሁ ታውቃላችሁ? ከኢትዮጵያ ግን ሄዷል። ከኢትዮጵያ ካፊር ደህንነት አጅቦ ሁጃጆችን መጅሊሶችን አጅቦ መካ ሄዷል። ይህን ነው እንዲያደርጉ የሚፈልጉት። እንደዚህ ያለ ጉዳይ ነው እንዲኖር የሚፈልጉት። እንደዚህ ያለውን ጉዳይ ደግሞ no ስትላቸው ይወራጫሉ፣ ይፈራገጣል፣ እርይ ይላል፣ አገር እያዝ ይላል። ከዛ በሀገር ሽፋን ይመጣና ባንዲራውን ተጠቅልሎ ሀዘንተኛ ይመስል ሀገሬ በቃ ሀገሬን በቃ አጥፊዎች ተቆጣጠሯት፣ ሀገሬን አራጆች ተቆጣጠሯት ይላል። ቀጣፊ ሌባ ነው። በዛች ባንዲራ ተጠቅልሎ ዓላማው እሱ ሌላ ነው። እስቲ አንድ ሀቅ እንናገር፣ አንድ ሀቅ እንነጋገር። ጀዋር ሙስሊም ባይሆን አልሐምዱሊላህ ወሊላሂ ሐምድ ሙስሊም ነው። ሙስሊም ባይሆን ክርስቲያን ፖለቲከኛ ሆኖ ቢሆን ሐውልት አይሰራለትም ኢትዮጵያ ውስጥ? ክርስቲያኑም ክርስቲያን ኦሮሞም ሆነ አማራ፣ በተለይ አማራ ክልል ብዙ ሐውልት ይቆምለት ነበር ለጀዋር። በእርግጠኝነት የምነግራችሁ ሐውልት ይቆምለት ነበር ለጀዋር ማለት ነው። ሙስሊም ስለሆነ እንደዚህ እንዲሆን አይፈለግም። የሙስሊም የጀዋር አካሄድ ትክክል ነው እያልኩ አይደለም። የሚሄድባቸው ሂደቶቹ የራሱ የሆነ ስህተት አለበት፣ ችግር አለበት። እንደ ፖለቲከኛ ነው የማየው። ማንኛውም ፖለቲካ እንደሚሳሳተው ጀዋርም ይሳሳታል። Otherwise ከዛ ውጭ ግን እንደዚህ አቧራ ጭሶ እንደዚህ የሆነ ነገር ምናምን የሆነ ነገር ይባል ነበር አይባልም። እያየን እኮ ነው፣ እያየን ነው እኮ። ገዳዩን ላሳምነው ጽጌ ገዳይ የገደላቸው ወንድሞችን ለገደለ ቲሸርት አሰርቶ እኔ አሳምነው ጽጌ ነኝ የሚል ህዝብ እኮ ነው ያለው ማለት ነው። ለገዳይ ማለት ነው። ገዳዩን እኔ ነኝ የኔ ጀግና ነው እያለ እያሞገሰ እያመሰገነ እያየኸው ነው። ታዲያ ጀዋር ሰው በመግደል አይደለም እንደ እየወነጀላችሁት ያለው? ያንኛውን ጀግና ብለህ ስታበቃ ይሄንኛውን እንደገና እርኩስ ማድረግ ምንድን ነው? አዎ ይሄንን ነው የምላችሁ። Anyhow እንደ አጠቃላይ ሙስሊም ማህበረሰብ ሊነቃ ይገባዋል። መንቃት መቻል አለበት። እንንቃ፣ እኩል እንሁን፣ አንበደል ስትለው የሚወራጭ ካለ ይወራጭ። በሽታው ነው የሚያወራጨው። የሆነ በጣም በጭነት የተጎዳ አህያ እቁስሉ ላይ ዝንብ ሲያርፍበትና ወገቡ ላይ ዝንብ ሲነክሰው ይወራጫል። መወራጨት ያለ ነው። አሁንም እነዚህ አክራሪ ጽንፈኛ ክርስቲያኖች ቢወራጩ፣ ድንጋይ ቢነክሱ፣ እሪ ቢሉ፣ ሰልፍ ቢወጡ፣ ድንጋይ ቢዋጥጡ፣ መሬት ቢዋጥጡ አትፍረድባቸው።
የራሳቸው ዓላማ ስላለ ያንን ነገር ስለተነቃባቸውና ዓላማቸው ለህዝብ ይፋ ስለተደረገ ወይም ደግሞ ግልጽ ጭንብላቸውን አውልቀው ስለተከሰቱ ስላወቅናቸው ነው። እነዚህ ጋር በሰላም አብረን እንኖራለን? አይኖርም። በግልጽ እኮ ነው። አትኖርም በሰላም። እንደዚህ ያሉት ጋር እንዴት ብለህ የምትኖረው? በሰላም አብሮ ለመኖሩ የፈለገ ሰው ያስታውቃል። አንተ በደል ሲደርስብህ ይቃወማል፣ እሱም ላይ በደል ሲደርስበት አንተ ትቃወማለህ። በጋራ የጋራ ሀገር ትመሰርታለህ ማለት ነው። ከዛ ውጭ ግን የአንተ መስጂድ እንደፈለገ ይንደድ፣ የእኔ ቤተ ክርስቲያን መነካት የለበትም ካልክ ገደል እንድገባ ነው የምንነግርህ። ይሄ ነው። Anyhow አጠቃላይ ይሄን ነው የምንለው። ስለዚህ ሁላችንም ልንነቃ ይገባል፣ የቤት ስራችን ልንሰራ ይገባል እላለሁኝ። በተረፈ አብራችሁ ሆናችሁ ስላደመጣችሁኝ አመሰግናለሁ። ተሳዳቢ ቆራሌዎችን እየመረጥን መርፌ እየወጋን በ block እናሰናብታለን። በውስጥ መስመር ማለት ነው። በውስጥ መስመር እየገባው ሰላምታ እያቀረብኩ፣ ያው ሰላምታው በቋንቋቸው ነው። ቋንቋ እነሱ የተናገሩትን ቋንቋ እኔም ስለምችለው በእነሱ ቋንቋ እየተናገርኩኝ መርፌ እየተወጉ block ይደረጋሉ ነው። Anyhow thank you፣ አመሰግናለሁ። Share አድርጉት ሀሳቤን። بارك الله فيكم። السلام عليكم ورحمة الله وبركاته።